السلام عليكم ورحمة الله وبركاته። ሰላም የቻናሌ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም ነው ወይ? ከኔ ጋር ሁሉ ሰላም ነው። ቪዲዮ like እያደረጋችሁ በቀናነት ጀምሩልኝ እላለሁ። ዛሬ ደግሞ mini خبز ና mini burger ዳቦን አሰራር ይዤላችሁ መጥቻለሁኝ። እዚህ ጋር አሁን መጀመሪያ ላይ ሊጡን ለማብኳት የሚያስፈልገኝ አንድ ማንኪያ እርሾ እናደርጋለን። እርሾ ሞቅ ባለ ውሃ እንበጠብጠዋለን። ከበጠበኩኝ በኋላ ዱቄቴን የሚያስፈልገኝን ዱቄት አደርጋለሁ። ነፍቼ ተሂን ኩዌት ወይም ተሂን አብያት የሚባለውን አድርጌያለሁ። እርሾዬን ይኸው እንደምታዩት በጥብጬ መጀመሪያ ኩፍ እንዲል ስላስቀመጥኩትኝ ኩፍ ብሏል። እሱን ጨመርኩበት። በመቀጠል ልስልስ ያለና ድርቅ እንዳይልብን ማለት ነው። አንድ ሮብ 100 ግራም ሮብ ወይም ዘባዴ ነው የሚባለው እሱን እንጨምራለን። ወይ በሀገራችን እርጎ የምንለውን ማለት ነው። ከዛን 2 ማንኪያ ስኳር ጨምሬያለሁ በትልቁ ማንኪያ። ከዛን ረሻሽ ملح ወይ ደግሞ ትንሽ ቁንጥር ጨው እንጨምራለን። Baking powder ከፈለጋችሁ ጨምሩ፣ ካልፈለጋችሁ መተውም ይቻላል። እኔ ግን ጨምሬያለሁኝ ማለት ነው። አንድ ማንኪያ baking powder እሱን ጨምሬያለሁኝ። ከዛን ይሄንን እናቀላቀልና ከዛ ወተት፣ እኔ ወተት ተጠቅሜያለሁ። ወተት ግን አለመጠቀም ትችላላችሁ፣ በውሃም ማብኳት ይቻላል። እኔ ግን አንድ ብርጭቆ ወተት ተጠቅሜያለሁ ማለት ነው። ይሄንን እኔ በእጄ ነው፣ አጃናም አለኝ ግን በእጄ እሽት አድርጌ ሳቦካው ነው የሚመቸኝና ትንሽም ስለሆነ በእጄ ነው ያቦካሁትኝ። አሁን በደንብ ካቀላቀልኩኝ በኋላ ያው ዘይት አልጨመርኩበትም እኔ ማለት ነው፣ ረስቼው። አሁን ከላይ ዘይት ትንሽ ጨምርበታለሁ ማለት ነው። ትንሽ በእጄ ቁንጥር በግጥሟ ነው ያደረኩትኝ። ያው እንደምታዩት ሊጡ እንደዚህ ሆኖ በአማረ መልኩ ጨርሻለሁ። አሁን ኩፍ እንዲል ላስቲክ የሆነ ፎጣ ነገር ገጥመን እናስቀምጠዋለን። አሁን ሊጤ ያው ኩፍ ብሎ በዚህ መልኩ ተመልሻለሁ። አየሩን እናስወጣዋለን መልሰን እንትን ብለን ነካ እንትን አናቀላ እንደማቀላቀል አድርገን አየሩ መውጣት ስላለበት አየሩን አወጣሁትኝ። በመቀጠል በዚህ በምታዩት size እንደዚህ እያደረግን ዳቧችንን እናስቀምጣለን። አሁን በመቀጠል ተሂናችንን የምንሰራበት ቦታ እኔ ሁሌም እንደምሰራበት እዚህ ጋር ስለሆነ አጥርቼ፣ ለነገሩ ምንም አልሰራበትም። ያው አጅና ነው የምጠቀምበት። እንደዚህ ዱቄት ከታች እናደርግና ሊጣችንን መዳመጥ እንጀምራለን ማለት ነው። ይሄ ለኹብዞቹ ነው። ትንንሽ እንደ mini ፒዛ እንደምንሰራው እንደዛ አድርገን ነው የምንቆራርጠው። ውፍረቱን እዩት። እኔ በበር እርግጥ ነው የምቆርጠው የፒዛ መቁረጫ ስለሌለኝ ማለት ነው። እናንተ በምትፈልጉት መጠን ትልቅ ትንሽ ማድረግ ትችላላችሁ። አሁን ጨርሻለሁኝ። የበርገሩ ኩፍ ብሎልኛል፣ ቅድም የሰራ ነው ማለት ነው። ከዛ ትንሽ እንቁላል አስፋሩንና ትንሽ ወተት ጨምሬ እንደዚህ ከላይ ቀባዋለሁ ማለት ነው። ይሄን ቅድም ስሰራ አሳይቻችኋለሁ። ከዛ ይሄን ከብቻ ከጨረስኩም በኋላ እንደዚህ ሴምሴም ወይም ደግሞ ነጩን ሰሊጥ ከላይ አለማድረግም ይቻላል፣ ግን ሲደረግበት አሪፍ ይሆናል። እንደዚህ አድርጌ ነሰንስበታለሁ ማለት ነው። አሁን በዚህ መልኩ ጨረስኩኝ። ነስንሼ ያኛው ደግሞ ትንሽ ኩፍ እስኪል ይሄው መጥበሻ ጥጄ እነዛ ሊቆራረጥናቸውን ዘይት ምናምን አልጠቀምም። መጥበሻው ላይ የሚይዝባችሁ ከሆነ ዘይት ተጠቀሙ። እኔ ግን ዘይት አልተጠቀምኩም። ለምን ስዳምጥ ዱቄቱ ስላለ ዘይትና ዱቄት ሲሆን ያራል። አሁን ይሄንን እሳታችንን ከሞቀ በኋላ እንቀንሰዋለን። ያው እንደዚህ ትንሽ በሰል ሲል ደግሞ እንደዚህ እንገለብጠዋለን። ልክ የሀገራችን ዳቦ ይመስላል። ሽልጦ ይሄ ቂጣው ነው። የት እንደምታው ንፍት ይላል። ታያችኋል ብዬ ተስፋ አደርጋለሁ። ከዛ እንደዚህ እያደረኩ ሁሉንም በዚህ መልኩ አወጣሁኝ። ይኸው ዳቧችንን በስሎ በዚህ መልኩ ሆኖልናል። እኔ አሁን chicken scrap ነው የምጠቀመው ለበርገሩ ማለት ነው። ለዚህ ለኩብዙ። ከዛን ያው ትኩሱን ትንሽ ቀዝቀዝ ካለ በኋላ ብከፍቱት አሪፍ ነው፣ እንዳይጣበቅ በኋላ ላይ ማለት ነው። ሁሉንም እንደዚህ እያደረኩኝ ከፋፈትኩት። ያው እንደምታዩት ውስጡ ባዶ ነው። እዚህ ውስጥ ነው የምንጨምረው። የምንፈልገውን لبنة ሊሆን ይችላል፣ በ زعتر ሊሆን ይችላል፣ جبن ሊሆን ይችላል። ሁሉንም ነገር ነው የምንጨምርበት። ይሄንን አሁን እኔ chicken scrap ኡን ቆራርጠዋለሁ፣ ቆታትፌ ጠብሼ በዘይት ማለት ነው። እንደዚህ እንደምታዩት አሁን ሶሴን ካቸብና ማይነት ነው እኔ የምጠቀመው። ሁለቱም ባንድ አቀላቅላለሁ። ያው እንደምታዩት አቀላቀልኩኝ። እንደዚህ ካቀላቀልኩ በኋላ ኩብዞችን ከውስጥ እያመጣሁ ቀባ አደርግና ከታይና ከላይ ከፈለጋችሁ እንትን ማድረግ ትችላላችሁ። አሁን እዚህ ጋር እኔ የከተፍኩትን እጨምረዋለሁ። ቅልቅል አድርጌ እዚሁ ላይ ነው እንደምጨርሰው ማለት ነው። ይኸው አቀላቀልኩ ማለት ነው። እዚህ ጋር በዚህ መልኩ ሆነልኝ። ሶስ ብዙ የማይፈልጉ ከሆነ ሶሱን ማሳነስ ይቻላል። እኔ ጋር ሶሱ እንደዚህ ከዶሮ በላይ ሲሆን ነው የሚፈልጉት። ከዛ እየቆነጠርኩኝ በቀደሙ خبز ላይ እንጨምራለን። በመቀጠል ሰላጣ፣ የሰላጣው ቅጠል ወይም خس የምንለውን እሱን አድርጌ እንደዚህ በዚህ መልኩ ጨርሻለሁ። በጣም አሪፍ ነው፣ ግን በጣም ልጅ ካለባችሁ ይወዱታል። ከዛውን በርገሬን ነው፣ አሁን ደግሞ ወደ በርገር ሄጃለሁ። በርገሬን ዳቦ እንደዚህ እየሰነጠቅኩ እንደምታዩት። አዎ፣ እዛ ከመገዙ በተለይ ለመግዛት የማይመችበት ሰዓት ላይ ከሆናችሁ እንደዚህ ቤት ውስጥ ቦካ አድርጋችሁ ሰርታችሁ ተጠቀሙ። ያው አቀራረብ ያለ እንደምታዩት በርገሬን እኔ ግማሽ ግማሽ ነው የምጠቀመው። ትልቅ ነው በርገሩና ሶሱን እየቀባው ጨረስኩኝ በዚህ መልኩ ማለት ነው። Subscribe ያላደረጋችሁኝ subscribe በማድረግ ቤተሰብ አልኩኝ እያልኩኝ والسلام عليكم ورحمة الله وبركاته።